በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለታላቁ የቤተ ክርስቲያን ጠበቃ ቅዱስ ኤጲፋኒዎስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ኤጲፋኒዎስ። ሊቁ ቅዱስ ኤጲፋኒዎስ ጽድቅ ከቅድስና ድርሰት ከጥብቅና የተሳካለት አባት ነው። ኤጲፋንያ ማለት የመለኮት መገለጥ ሲሆን ኤጲፋኒዎስ ማለት ደግሞ ሚስጥረ መለኮት የተገለጠለት ማለት ነው። ቅዱስ ኤጲፋኒዎስ የተወለደው ክርስቶስን ከሚጠሉ አይሁዳውያን ቤተሰቦች ቤተ ገብርኤል ውስጥ ነው። ቤተሰቦቹ ከአንዲት አህያ በቀር ምንም የሌላቸው ድሆች ነበሩ። በዚያ ላይ በልጅነቱ አባቱ በመሞቱ ከእናቱና ከአንዲት እህቱ ጋር በረሃብ ሊያልቁ ሆነ። ሕፃኑ ኤጲፋኒዎስ በአህያው እንዳይሰራ አህያው ክፉ ነበርና ሊሸጠው ገበያ ወጣው። ፊላታዎስ ከሚባል ክርስቲያን ጋር ለግዥ ሲደራደሩ አህያው የኤጲፋኒዎስን ኩላሊት ረግጦ ለሞት አደረሰው። በዚህ ጊዜ አብሮት ያለው ክርስቲያኑ በትምህርተ መስቀል አማትቦ አዳነው። በፈንታው ግን አህያው ሞተ። ሕፃኑ ኤጲፋኒዎስ እያደነቀ ሄደ። ከቆይታ በኋላ ሀብታም አጎቱ ገንዘቡን አውርሶት በመሞቱ ገና በ16 ዓመቱ ባለጠጋ ሆነ። ያቺ ገበያ ላይ ያያት ተአምር ግን በልቡ ውስጥ ትመላለስ ነበር። አንድ ቀን ደግሞ ሉኪያኖስ ከሚባል ክርስቲያን ጋር ሲሄድ ነዳይ ያገኙ። ባለጠጋው ኤጲፋኒዎስ አለፈው። ያ ድሃ ክርስቲያን ግን የለበሳትን አውልቆ መጸወተው። በዚህ ጊዜ መልአኩ መጥቶ የብርሃን ልብሱን ሲያለብሰው ኤጲፋኒዎስ ተመለከተ። ኤጲፋኒዎስ ጊዜ አላጠፋም። ከእህቱ ጋር በክርስቶስ አምኖ ተጠመቀ። ሀብት ንብረቱን ግማሹን መጸወተ። በተረፈው ደግሞ መጽሐፍትን ገዝቶ ወደ አባ ኢላሪዮን ገዳም ገባ። በዚያን መናንያን ውስጥ ሲደነቁ ድረስ በፍጹም ትጋትና ቅድስና ተጋደለ። በጸሎቱ ዝናብ አዘነመ፣ ድውያንን ፈወሰ፣ ብዙ ታምራትንም አደረገ። እግዚአብሔር ደግሞ ሌላ አገልግሎት ሽሞታልና በቆጵሮስ ደሴት ላይ ጳጳስ ሆኖ ተሾመ። ብሉይ ከአዲስ የተወሰነ ሊቅ ነውና ብዙ መጽሐፍትን ተረጎመ። በሺህ የሚቆጠሩ ድርሳናትን ደረሰ። በአፍም በመጽሐፍም ብሎም መናፍቃንና አይሁድን ምላሽ በማሳጣቱ ቤተ ክርስቲያን ጠበቃዬ ትለዋለች። ከደረሳቸው መጽሐፍት መካከል ሃይማኖተ አበው፣ ዘኤጲፋኒዎስ፣ መጽሐፈ ቅዳሴውና አክሲማሮስ፣ ስነ ፍጥረት ዛሬም በቅርብ ይገኛሉ። ሊቁ ቅዱስ ኤጲፋኒዎስ በመልካም እረኝነትና በሚደንቅ ቅድስና ተመላልሶ በ406 ዓመተ ምህረት አርፏል። ዕድሜውም 96 ዓመት ያህል ነበር። አምላካችን ከቅዱሱ ሊቅ በረከት ያድለን፣ አሜን። ግንቦት 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 ቅዱስ ኤጲፋኒዎስ ሊቅ ዘደሴተ ቆሮጶስ፣ 2 ቅዱስ ኢላሪዮን ገዳማዊ፣ 4 አባ ሉኪያኖስ ጻዲቅ፣ 4 ቅዱስ ፍላታዎስ ክርስቲያናዊ። ወርሃዊ በዓላት፦ 1 ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሚ ሰማዕት፣ 2 ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ 3 ቅዱሳን አበው መክሲሞስና ዱማቴዎስ፣ 4 አባ ገሪማ ዘደመራ፣ 5 አባ ጰላሞን ፈላሲ፣ 6 አባ ለተንስሁን የዋህ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚህም የማይጠፋውን አክሊል ሊያገኙ ነው። እኛ ግን የማንጠፋውን። ስለዚህ እኔ ያ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፍሱን እንደሚጎስምም ሁሉ እንዲሁ አልጋደምም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ እገዛለሁ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 25።
በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሱ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥበሽ በጸሎት በርቺ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።